ቻይና ቤጂንግ የተካሄደው የ Belt ና Road ለዓለም አቀፍ ትብብር ፎረም ከአፍሪካ ኢትዮጵያና ኬንያ ብቻ የተሳተፉበት ነው። አፍሪካን ከአውሮፓና ከኤስያ ጋር በፖሊሲ ትብብር፣ በህዝብ ለህዝብ፣ በኢኮኖሚና በመሰረተ ልማት መረብ የማስተሳሰር ግብም አለው። የተባበሩት መንግስታትን ጨምሮ የተለያዩ ሀገራት፣ ዓለም አቀፍና አህጉራዊ ተቋማት በተሳተፉበት ኮንፈረንስ ኢትዮጵያ አፍሪካን ጭምር እንድትወክል ተመርጣ የአህጉሪቱን ድምፅ አሰምታለች። በ Belt ና Road የተደረሰው መግባባትም ካሁን ቀደሙ ሁሉ የተለየና ጠቀሜታው ከፍተኛ ነው ብሏል ጠቅላይ ሚኒስትር ኃይለማርያም ደሳለኝ።
በትብብር ማዕቀፎች ውስጥ አንደኛው ተረጂ ሌላኛው ረጂ በሚመስል መንገድና እርዳታና ብድር ለመስጠት ግን የፖሊሲ ኪራይ መስጠት የሚገደድባቸው ሁኔታዎች ነበሩ። የታዳጊ ሀገሮች የዓለም ባንክም ሆነ የዓለም የገንዘብ ድርጅትም ሌሎችም ተቋማት በምዕራባውያን ተጽዕኖ ስር ያሉ ናቸው። በዚህም የተነሳ በአብዛኛው የመንግስታት፣ በተለይም የታዳጊ አገር መንግስታት በነጻነት ፖሊሲ አውጥቶ ፖሊሲያቸውን የመተግበርና የፖሊሲ ምህዳር ጥበት ያጋጥሟቸው ነበር። አሁን ግን ሁሉም ሀገር በራሱ ፖሊሲ የሚሄድበት፣ ያንን ፖሊሲ ግን የጋራ የሚያደርጉ ፖሊሲዎችን አንድ ላይ በማምጣትና እነዚያን በማስተሳሰር የጋራ ስራ፣ የተናበበ ስራ መስራት በሚል ነው የተስማማ ነው።
አቶ ኃይለማርያም ከቻይናው ፕሬዚዳንት ሺጂንፒንግና ከጠቅላይ ሚኒስትሩ ሊ ኪቺያንግ ጋር ያደረጉትን ውይይት ተከትሎ የተደረሰው ሁሉን አቀፍ ስትራቴጂያዊ የትብብር ስምምነትም የውጭ ግንኙነት የመጨረሻው ደረጃ መሆኑን ጠቅሰዋል።
በኢትዮጵያና በቻይና መካከል እና በህዝቦቻቸው መካከል ያለ ግንኙነት የመጨረሻውን ከፍተኛ ደረጃ እንዲደርስ ተደርጓልና በኢትዮጵያ የዲፕሎማሲ ታሪክ ውስጥ ትልቅ ቦታ ያለው ነው ተብሎ ይወሰዳል። በዓለም አቀፍ ጉዳይም፣ በአፍሪካ ጉዳይም፣ እንደዚሁም ደግሞ በኤስያ እና በዚሁ አካባቢ ባለ ጉዳይም ሆነ የሁለታችን ጉዳይ በሆኑ ነገሮችም ላይ ከፍተኛ የሆነ የቅርበት እና የመደጋገፍ፣ አብሮ የመስራት፣ የመተጋገዝ ስራዎች መስራት አለብን የሚል ተስማምተናል። ይሄ ለኢትዮጵያ በጣም ትልቅ ትርጉም አለው።
የ Belt ና Road አንዱና ትልቁ መርህ የሆነውን የሁለቱን ሀገራት ኢኮኖሚያዊ ትስስር ለማጠናከርም ጠቅላይ ሚኒስትሩ በዓለም አቀፍ ደረጃ ቻይናን የሚያስጠሩ ግዙፍ ኢንዱስትሪዎችና ኩባንያዎች ከሚገኙባቸው የሻንዶንግ፣ የፉጂያን፣ የሁናንና የሲቹዋን ግዛቶች ከፍተኛ የመንግስት ኃላፊዎችና ኩባንያ አመራሮች ጋር ተመሳሳይ ውይይቶችን አድርገዋል። በግዛቶቹ የኢትዮጵያን ፈጣን እድገትና የኢንቨስትመንት እድሎች ያስተዋወቁ ፎረሞችም ተካሂደዋል።
ኢኮኖሚያችን በየጊዜው የመዋቅራዊ ሽግግር እያካሄደ መሄድ አለበት። የኢኮኖሚው መዋቅራዊ ሁኔታ እየተሸጋገረ የማይሄድ ከሆነ አገሪቱ እሴት በመጨመር ዙሪያ ላይ ባላት ዝቅተኛነት ምክንያት እድገቷ ሊገታ የሚችልበት እድል አለ። ስለዚህ ይሄን የመዋቅራዊ ሽግግር ለማፋጠን የሚያስችሉ እርምጃዎችን በሙሉ መውሰድ አለብን ብለን በእቅዳችን ላይ ያስቀመጥነዋል። የውጭ ባለሀብቶች በተመረጠ ሁኔታ፣ በጣም በተመረጠ ሁኔታ ይሄንን ሊመሩ ይችላሉ የሚባሉ የሚታወቁ ኩባንያዎችን መርጦ ማምጣት ያስፈልጋል። ስለዚህ በአራቱም በመጣንባቸው ክፍለ ሀገራት ከፍተኛ ትኩረት ነበር የተሰጠው። ከዚህ ተነስቶ ዋና ዋና ኩባንያዎቻቸውን ለማግኘት ችለናል፣ አስረድተናል። አብዛኛዎቹ ደግሞ በሀገራችን ኢንቨስት ለማድረግ ወስነዋል።
በአጠቃላይ የኢትዮጵያ ልዑክ የቻይና ቆይታ ውጤታማ ነበር ብሏል ጠቅላይ ሚኒስትሩ። በመድረኮቹ ከግዙፍ ኩባንያዎች በተጨማሪ አራቱ ግዛቶች እያንዳንዳቸው በኢትዮጵያ ትልቅ ሚና የሚኖረው ሁሉን አቀፍ የኢንዱስትሪ ዞን ለማቋቋም ተስማምተዋል።